ጤና ይስጥልን። ዛሬም ከተለያዩ መረጃ ምንጮች ያገኘናቸው መረጃዎች ወሳኝ ወሳኝ መረጃ ይዘንላችሁ ቀርበናል። በዚሁ በሀገራችን ውስጥ ለተጠባባቂ የማህበር ቤት ተመዝጋቢዎች የአዲስ አበባ ከተማ የቤቶች ልማት አስተዳደር ጥሪ አስተላልፏል። እንደተሰሙት ይዘንላችሁ ቀርበናል። በተጨማሪም ፕሮጀክቶችን ከማጠፍ ጀምሮ እስከ ሰራተኞችን የማሰናበት እርምጃ መውሰድ መጀመሩ ተነግሯል። ማነው መስሪያ ቤቱ? እያንዳንዱ እንነግራችኋለን። የኢትዮጵያ ብሔራዊ ባንክ ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር የሚችሉበትን አዲስ አሰራር መዘርጋቱ ተሰምቷል። እንዲሁም በአዲስ አበባ ውስጥ ከ21 ሺህ በላይ የንግድ ተቋማት እንዲታሸጉና ምርቶቻቸው ከገበያ እንዲሰበሰቡም ሌሎችም ተመሳሳይ እርምጃዎች መወሰዱ ተሰምቷል። እንነግራችኋለን። በተጨማሪም ለወንጀለኞች አዲስ ፊት የሚሰጡ ሆስፒታሎች መገኘታቸው ተሰምቷል። እናሰማችኋለን። በአጠቃላይ በአዲስ አበባ ውስጥም በተለያዩ የኮሪደር ልማት አካባቢ ዘንባባዎችን ገጭተው በመጣል ከ150 ሺህ እስከ 300 ሺህ ብር ቅጣት እንደተቀጡም ተሰምቷል። ሌሎችም መረጃዎችን አብራችሁ ስትቆዩ ትሰማላችሁ። ወደ መረጃው። ቀዳሚው ነው የዛሬው መረጃችን፣ በጥሞና ተከታተሉት። ውድ አድማጭ ተመልካቾቻችን፣ እንግዲህ ለተጠባባቂ የማህበር ቤት ተመዝጋቢዎች ነው። የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ በ20/80 እና በ40/60 የቤት ልማት ፕሮግራም ላይ ተመዝጋቢ ሆነው የቤት ተጠቃሚ ለመሆን በመጠባበቅ ላይ የሚገኙ በ70/30 በጋራ ህንፃ መኖሪያ ቤት ህብረት ስራ ማህበራት በፈቃደኝነት አደራጅቶ የቤት ተጠቃሚ ለማድረግ መመሪያ ቁጥር 1/2013 መሰረት ፈላጊዎችን መመዝገቡ የሚታወቅ ነው። በዚህም መሰረት ቀደም ሲል ተመዝግባችሁ ለተጠባባቂነት እጣ በወጣላችሁ ቅደም ተከተል መሰረት ስማችሁ በዚህ ማስታወቂያ ላይ የወጡ ሲሆን ተመዝጋቢዎች ደግሞ ከሐምሌ 3 እስከ ሐምሌ 11 ድረስ ለተከታታይ 7 የስራ ሰዓት ቀኖችን የሚጠበቅባችሁን መስፈርቶች አሟልታችሁ እንድትመጡ ነው የተባላችሁት። ታዲያ ማሟላት የሚጠበቅባችሁ ደግሞ ካሁን በፊት የ20/80 ወይም የ40/60 ቁጠባ አካውንት ላይ ገቢ በማድረግ ባሉት 7 ተከታታይ የስራ ቀናት ውስጥ ብቻ በቤቶች ልማት አስተዳደር ቢሮ የጋራ መኖሪያ ቤት ህብረት ስራ ማህበራት ዳይሬክቶሬት ዘወትር በስራ ሰዓት ስድስተኛ ፎቅ ላይ በመቅረብ ሪፖርት እንድታደርጉ ነው የተነገረው። ተመዝጋቢዎች እንግዲህ ከዚህ በታች የቀረቡላችሁ ቅደም ተከተሎች አሉ። እነዚህ ነገሮች ደግሞ አሟልታችሁ መቅረብ እንዳለባችሁ ነው ማሳሰቢያ የተሰጠው። አንደኛ ቅጽ 01 ከቢሮ በመውሰድ በወረዳ አስሞልቶ ማምጣት ያስፈልጋል። ሁለተኛ ደግሞ የጋብቻ ሁኔታ ማስረጃ፣ ያገባ ከሆነ የጋብቻ ማስረጃና የትዳር አጋር የታደሰ መታወቂያ፣ ያላገባ ከሆነ 6 ወር ያልሞላው ያላገባ ማስረጃ original እና ኮፒ ማቅረብ። በሶስተኛ ደረጃ ደግሞ የታደሰ የነዋሪነት መታወቂያ፣ ዲያስፖራ ከሆነ ደግሞ ፓስፖርት original እና ኮፒ። አራተኛ የ20/80 ተመዝጋቢ ከሆኑ የምዝገባ ካርድና printout original እና ኮፒ። የ40/60 ተመዝጋቢ ከሆኑ ከኢትዮጵያ ንግድ ባንክ ቤት ተመዝጋቢ መሆኑን የሚገልጽ የምዝገባ ማስረጃ ማቅረብ እንዲሁም sample ከቢሮ መውሰድ ይገባል ተብላችኋል። በአምስተኛ ደረጃ የባንክ ደብተር ፎቶ ባለበት የመጨረሻ ገቢ በተደረገበት ገጽ በኩል ኮፒ ተደርጎ original እና ስድስተኛ ደግሞ የባንክ statement original እንዲሁም በሰባተኛ ደረጃ ተወካይ ከሆነ የውክልናውንና ዋናውን ፎቶኮፒ ማምጣት ይጠበቅባችኋል ተብላችኋል። ቀጣዩ መረጃችን የሚሆነው እንግዲህ በዚሁ በሀገራችን ውስጥ የኑሮ ውድነትን ታሪክ አደርጋለሁ በሚል ከዛሬ 3 ዓመታት ገደማ የግብርናና ኢንዱስትሪውን እንደተቀላቀለ የሚነገርለት የፐርፐዝ ብላክ ኢትዮጵያ ከዚህ ቀደም በተደጋጋሚ ሲያስጀምር የነበረውን ፕሮጀክት ከማጠፍ ጀምሮ ሰራተኞችንም እስከ መቀነስ የሚደርስ እርምጃ መውሰድ መጀመሩን የኩባንያው አዲሱ ኃላፊ መናገራቸው ነው የተሰማው። እንግዲህ ለተከታታይ 4 ጊዜያት የተቀማጭ ገንዘባቸውን ማንቀሳቀስ እንዳይችል እገዳ የደረሰበት ኩባንያው በምህጻረ ቃሉ IPI እና ከገበሬው Integrated Extension Program ከሚታጠፉትና ከሚዘገዩት ፕሮጀክቶች ውስጥ እንደሚገኙ የተነገረ ሲሆን በዚህ ዘርፍም ላይ የሚገኙ ጨምሮ በተለይ 2 ወር ያልሞላቸውን ሰራተኞች እንደሚቀንሱም ነው የተናገሩት። ከ1600 በላይ ሰራተኞች አሉኝ የሚለው ኩባንያው አሁን ትኩረቱ ከገበሬው ሪል ስቴት በተገጣጣሚ ቤቶችና በትብብር ቤቶች ላይ እንደሚሆንም ነው የገለጹት። ከመንግስት ጋር አብሮ ከመስራት ውጭም እንደ ሌላ አማራጭ እንደሌለ የገለጹት ስራ አስፈጻሚው አቶ ኤርሚያስ በተቋሙ ይገኛል ያሏቸውን ችግሮች ከመፍታት ጀምሮ የታገደው 1 ቢሊዮን ብርም ለማስለቀቅ ጥረት እያደረግን ነው ማለታቸውን ካፒታል ዘግቧል። በትናንትናው ዕለትም ሌሎች መረጃዎችን ማቅረባችን የሚታወስ ነው። ወደ ቀጣይ መረጃ ስንወስዳችሁ እንግዲህ ብሔራዊ ባንክ የተለያዩ እርምጃዎችን እየወሰደ እንደነበረ በሰሞኑን በዘገባችን ማቅረባችን የሚታወስ ነው። አሁን ደግሞ ባንኮቹ የገንዘብ እጥረት ላጋጠማቸው ባንኮች ማበደር የሚችሉበትን ፖሊሲም ማቅረቡ ተሰምቷል። የኢትዮጵያ ብሔራዊ ባንክ ይፋ ካደረገው አዲሱ የገንዘብ ፖሊሲ ማዕቀፎችም ከወሰዳቸው የሚከተሉት ናቸው። የኢትዮጵያ ብሔራዊ ባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክስ ግብይት ስርዓት በቅርቡ ለመዘርጋት ዝግጅቱንም አጠናቋል። የገንዘብ ገበያው በኤሌክትሮኒክስ የግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች ደግሞ የገንዘብ እጥረት ላለባቸው ባንኮች በአንድ ቀንም በአንድ ቀን የሚመለስ ባንክ ብድር መስጠት የሚችሉ ናቸው ብሏል። በመሆኑም ባንኮች የገንዘብ እጥረት ሲገጥማቸው ወይም ትርፍ ገንዘብ ሲኖራቸው እርስ በርስም መበዳደርና መወያየትም እንዲችሉ እድል እንዲኖራቸውም ተደርጓል የተባለው። ከዚህ በተጨማሪም ይህ አሰራር ስራ ላይ ሲውል የባንክ ለባንክ ወለድ ተመን ከማዕከላዊ ባንክ የፖሊሲ ነክ የወለድ ምጣኔ ጋር የሚጣጣም ሲሆን ይህ ካልሆነ ግን ብሔራዊ ባንኩ ሁኔታውን ለማስተካከል ከባንኮች ጋር የግብይት ጨረታንም ያቀርባል ብሏል። እንግዲህ ይህ በእንዲህ እንዳለ በዚሁ በአሳለፍነው በአዲስ አበባ ውስጥ ከ21 ሺህ በላይ የንግድ ተቋማት እንዲታሸጉና ምርቶቻቸው እንዲሰበሰቡ ሌሎችም ተመሳሳይ እርምጃ እንደተወሰደባቸው ነው የተነገረው። በአዲስ አበባ ከ50 ሺህ በላይ የንግድ ተቋማት ላይ እርምጃ መወሰድ ነው የተነገረው። የንግድ ስርዓቱን ተላልፎ በተገኙ ከ50 ሺህ በላይ የንግድ ተቋማት ላይ ህጋዊና አስተዳደራዊ እርምጃ እንደተወሰደባቸው የአዲስ አበባ ከተማ አስተዳደር ንግድ ቢሮም ገልጿል። የቢሮው ኮሚኒኬሽን ዳይሬክተር ሰውነት አየለ በተጠቀው በጀት ዓመትም በመዲናዋ በሚገኙ 400 ሺህ በላይ የንግድ ተቋማት ላይ ክትትልና ቁጥጥርም ተደርጓል ያለው። በዚህም ልዩ ልዩ የንግድ ስርዓቶች ላይ ተላልፈው በተገኙ ከ50 ሺህ በላይ የንግድ ተቋማት ላይ ህጋዊና አስተዳደራዊ እርምጃ መወሰዱንም ጠቁሟል። የቀጣዩ መረጃችን እንግዲህ ወንጀለኞችን ሌላ ፊት በማልበስ በማህበረሰቡ ውስጥ አብረው እንዲኖሩ እያደረጉ ያሉ ሁለት ሆስፒታሎች መገኘታቸው ተሰምቷል። ለወንጀለኞች እንግዲህ አዲስ ፊት የሚሰጡት የፊሊጲስ ሚስጥራዊ ሆስፒታሎችም ፊሊፒስ በወንጀል የሚፈለጉ ሰዎችን አዲስ መልክ በማላበስ የተሰማሩ ሁለት ሚስጥራዊ ሆስፒታሎች በፍተሻ ደርሼባቸዋለሁ ነው ያለችው። ሆስፒታሎቹ ከውጭ ሲያዩዋቸው መደበኛ አገልግሎት የሚሰጡ ይመስላሉ። ውስጣቸው ግን በሌሎች ሆስፒታሎች የማይገኙ ውድ የቴክኖሎጂ ውጤቶችን የሚገኙባቸው ናቸው ተብሏል። የፀጉር ንቅለ ተከላ፣ የጥርስ ማስተካከያ፣ የፊት ቆዳ ቀለምን የሚያነጡና ሌሎችን ዘመናዊ መሳሪያዎችን የተሟላላቸው ሆስፒታሎች ከ2 ወራት በፊት ነው በፖሊስ ፍተሻ የተደረሰባቸው ተብሏል። ወደ መጨረሻው መረጃ ስንወስዳችሁ እንግዲህ በዚሁ በአዲስ አበባ በተለያዩ አካባቢ የኮሪደር ልማቶች እየተካሄዱ እንደሆነ ይታወቃል። ታዲያ የኮሪደር ልማቶች አካባቢ ላይ የማይፈለጉና ህገወጥ የሆኑ ነገሮችን ማከናወን እንደማይቻል ተነግሯል። ቆሻሻ መጣልም ቅጣት እንደተጀመረ ተነግሯል። በተጨማሪም አንድ ዘንባባ የገጩ መኪኖችም ከ150 ሺህ እስከ 300 ሺህ ብር ቅጣት እየተቀጡና እየተጣለባቸው እንደሆነ ተሰምቷል። እንግዲህ ዘንባባ ገጭተው ከ150 ሺህ እስከ 300 ሺህ ብር የተቀጡም እንዳሉ ተሰምቷል። በአዲስ አበባ ከተማ በኮሪደር ልማት የተሰማሩ ስራዎች በአግባቡ ያልተጠቀሙ እና ጉዳት ያደረሱ አካላት መቅጣትም ተጀምሯል ተብሏል። በዚህም ሶስት ተቋማት ከተፈቀደ ቦታ ውጭ ቆሻሻ በመጣል እንደየጥፋት ደረጃቸው ከ100 ሺህ እስከ 50 ሺህ እና 20 ሺህ ብርም የተቀጡ ሲሆን አምስት አሽከርካሪዎች ደግሞ በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋታቸው ደረጃ ከ150 ሺህ እስከ 300 ሺህ ብር እንዲሁም 11 ሰዎች ከተፈቀደው የእግረኛ መንገድ ውጭ በመሄዳቸው ከ150 እስከ 1 ሺህ ብር ተቀጧል የተባለው። ነዋሪዎቹን እነዚህን ደረጃቸውን ጠብቀው የተገነቡ መሰረተ ልማቶች በተፈቀደው መንገድ ብቻ በመጠቀም እና በመንከባከብ ራሳቸውና ቤተሰቦቻቸው ከቅጣትና ከትራፊክ አደጋ እንዲከላከሉ የአዲስ አበባ ከተማ አስተዳደርም አሳስቧል። የዛሬው መረጃችን በዚህ ጨርሰናል። መልካም ቀን።